ሰላም ሰላም ውድ የቁሪት ቲዩብ ተከታታዮች፣ እንዴት ናችሁ? በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት ይሄን ምርጡን የጆዮ ላይቭን ከመጀመራችሁ በፊት ምንም አይነት ስህተት ሳትፈጥሩ እንዴት አድርጋችሁ መስራት እንደምትችሉ ነው የማሳውቃችሁ። Application ኑን ከማውረድ ጀምሮ እንዴት አድርጋችሁ በጥንቃቄ ሰርታችሁ በየቀኑ አንዳንድ ዶላር ወስዳችሁ በ14 ቀን ውስጥ $14 እንዴት አድርጋችሁ ማግኘት እንደምትችሉ ነው የማሳያችሁ ማለት ነው። ቪዲዮ በጣም ጠቃሚ ሊሆን እንደሚችል አምናለሁ። ስለዚህ ሁላችሁም like እያደረጋችሁ ጀምሩ። Subscribe ያላደረጋችሁ ሰዎች ካላችሁ የ subscribe button ኗን መንካት እንዳይረሳ። ቀጥታ ወደ መረጃው እንሄዳለን ማለት ነው። እሺ ውድ family ዎች፣ እንግዲህ በመግቢያው ላይ ለመግለጽ እንደሞከርኩት እዚህ platform ላይ በጣም በጥንቃቄ መስራት ያለብን ነገሮች ነው ዛሬ በዝርዝር የምነግራችሁ። የመጀመሪያው ስትከፍቱ በ VPN ብትከፍቱት እጅግ በጣም ለእናንተ ተመራጭ ነው የሚሆነው። ምክንያቱም ለኢትዮጵያውያን ቶሎ task ኦችን እያቆመ ስለሆነ፣ task ኦችን እየሰጠ ስላልሆነ፣ ለሴቶችም ሆነ ለወንዶች task ኦችን እየሰጠ ስላልሆነ VPN አውርዳችሁ የ Indian ወይም ደግሞ የጀርመን VPN አድርጋችሁ በ VPN ብትከፍቱት፣ application ኑን በ VPN ብትከፍቱት reward ኡን በትክክል ይሰጣችኋል። ስለዚህ እሱን ብታደርጉ እየተመረጠ ነው ላለው። ይህን ለማድረግ መጀመሪያ Play Store ላይ ወይም ደግሞ ያላችሁ እንትን iPhone ከሆነ የምትጠቀሙት ደግሞ App Store ላይ ገብታችሁ VPN ማውረድ ማለት ነው። በጣም ቀላል ነው። ለምሳሌ የ Indian VPN ለማውረድ ከሆነ የምትፈልጉት እዚች ጋር VPN ብለን እንጽፋለን search ማድረጊያው ላይ። እዚህ ጋር እንደምትመለከቱት Indian VPN ብላችሁ search አድርጉ። ከዛ በኋላ ህንድ ላይ የህንድ VPN ኦችን እዚች ጋር ያመጣላችኋል ማለት ነው። ስለዚህ አንዱን ትከፍቱና እንትን ትላላችሁ፣ ትጠቀማላችሁ ማለት ነው። በጣም ቀላል ነው። ይህን ስልካችሁ ላይ መጫንና ከዛ በኋላ VPN ኑን ማብራት ማለት ነው። So ኢንዲያ ላይ ያደርግላችኋል። ያላችሁበትን location ኢንዲያ ላይ ያደርግላችኋል። ይሄን የምታደርጉት የጆዮ ላይቭን link ከመንካታችሁ በፊት ይሄን download አድርጋችሁ ከጫናችሁት በኋላ መክፈት ይኖርባችኋል ማለት ነው። So ያን ካደረጋችሁ በኋላ ነው link ኡን ተጭናችሁ download ማድረግ ያለባችሁ ማለት ነው። Download ካደረጋችሁት በኋላ ስትመዘገቡ ቀጥታ ኢንዲያ እንዳላችሁ ነው የሚቆጥረው ማለት ነው። Platform ኡ ኢትዮጵያ ብሎ አያመጣም ስልካችሁ ላይ ማለት ነው። ወይም ደግሞ የተመዘገባችሁበት account ላይ ኢትዮጵያ ብሎ አያመጣም። ለምሳሌ የኔን ገብቼ ሳሳያችሁ እንደምታዩት የኢትዮጵያን ባንዲራ እዚች ጋር አስቀምጧል። መቀየር አልችልም። Country መቀየር አይቻልም። ይኸው እዚች ጋር ለምሳሌ setting ላይ ገብቼ ባሳያችሁ change ለማድረግ ብሞክር birthday ምናምን ብሎ እዚህ ጋር ካንትሪ ካኖት ቢ ቼንጅድ ነው የሚለው። ስለዚህ መቀየር ስለማይቻል መጀመሪያውኑ application ኑን ከማውረዳችሁ በፊት ስልካችሁን location ኑን መቀየር ይኖርባችኋል ማለት ነው። አንደኛ ይሄ ነው። ሁለተኛ ደግሞ መጠንቀቅ ያለባችሁ ወንዶች verification ከመስጠታችሁ በፊት፣ platform ኡ ላይ verification ከመስጠታችሁ በፊት agent ሆናችሁ ብትመዘገቡ የተሻለ ነው ለእናንተ። ምክንያቱም ምንም አይነት task ለወንዶች ስለሌለ agent ሆናችሁ መስራት ነው የሚኖርባችሁ ማለት ነው። ሴቶች ግን agent ሆናችሁ መስራት ትችላላችሁ፣ host ሆናችሁ መስራት ትችላላችሁ። ስለዚህ ለሴቶች ምንም ችግር የለም። ወንዶች ግን face verification ከመስጠታችሁ በፊት የግድ agent መሆን አለባችሁ። Host ሆናችሁ ከተመዘገባችሁ በኋላ ደግሞ ከእናንተን አስወጥቶ agent ማድረግ ስለማይቻል ማለት ነው። So face verification ስትሰጡ ማድረግ ያለባችሁ ነገር፣ ሴቶች በጣም መጠንቀቅ ያለባችሁና ማድረግ ያለባችሁን ነገር ላሳያችሁ። ልክ face verification እዚች ጋር verification የሚለውን ትነካላችሁ። መጀመሪያ agency bind ወይም ደግሞ ኤጀንሲ ውስጥ እንድትገቡ ነው፣ join agency እንድታደርጉ ነው የሚጠይቃችሁ። ስለዚህ ይሄኛውን ትነኩና ምልክላችሁን ወይም ደግሞ ያስቀመጥኩላችሁን ይሄንን ኮድ ታስገባላችሁ። ከዛ በኋላ ቀጥታ host ሆናችሁ ማለት ነው። Agent መሆን የምትፈልጉ ከሆነ እዚህ ቴሌግራም ላይ አናግሩኝ፣ ቴሌግራም ላይ አናግሩኝ፣ ወዲያውኑ agent አደርጋችኋለሁ። ከዛ ይሄን ካደረጋችሁ በኋላ ነው ወደ face verification የምትሄዱት። ወደ face verification ስትሄዱ ይሄኛውን ነው የምትነኩት። እኔ ጋር already verified ይላል። ስለዚህ already ስለከፈትኩበት ማለት ነው verified ይላል፣ face verification ስለሰጠው ማለት ነው። So እናንተ ልክ ስትገቡ የሚመጣላችሁ ይሄን ይመስላል። የሚመጣላችሁ ይሄን ይመስላል። So እዚህ ጋር እንደምትመለከቱት መጀመሪያ ፎቶ upload ታደርጋላችሁ። Upload photo የሚል አለ።
እሱን ትነኩና ፎቶአችሁን upload ታደርጋላችሁ። የራሳችሁ ፊት የሚታይበት ትክክለኛ ፎቶ ነው መሆን ያለበት። ከዛ በኋላ ከታች ልክ እንደምትመለከቱት video host እና voice host የሚል አለ። ስለዚህ እዚህ ጋር በጥንቃቄ መምረጥ ያለባችሁ ይሄኛውን ነው። በኋላ መቀየር አይቻልም። ይሄን ካደረጋችሁት reward ኣችሁ በጣም ነው የሚቀንሰው። ስለዚህ video host የሚለውን ትነኩና face verification ኑን ትሰጣላችሁ ማለት ነው። ከዛ በኋላም live ላይ ልክ live መግባት ስትጀምሩ እንደዚሁ ይጠይቃችኋል አንድ ጊዜ face verification እንድትሰጡ ማለት ነው። Face verification ስትሰጡ ቀስ እያላችሁ መስጠት ነው። ወደ ግራ ወደ ቀኝ ዞር እያለ ይጽፍላችኋል። ወደ ግራ ሲላችሁ ወደ ግራ ቀስ ያላችሁ ዞር ማለት ነው። ወደ ቀኝ ሲላችሁ ወደ ቀኝ ቀስ ብሎ ዞር ማለት ነው። አይናችሁን blink አድርጉ ካላችሁ አይናችሁን blink ማድረግ ነው። ጨለማ ቦታ እንዳትሆኑ face verification ስትሰጡ ማለት ነው። ሌላው live ለመግባት፣ ሴቶች live ለመግባት እዚች ጋር live የምትለዋን አንድ ጊዜ ትነኩና ያው እንትን permission እንድትሰጡት ይጠይቃችኋል። Permission ከሰጣችሁት በኋላ ይሄን ስትነኩ ማለት ነው፣ እዚች ጋር live የሚለውን ስትነኩት permission ይጠይቃችኋል። ከዛ በኋላ
እንደዚህ load ያደርግና ይከፍትላችኋል ማለት ነው። ከዛ እዚች ጋር እንደምትመለከቱት ሁለት አይነት አማራጮች አሉ live ለመግባት። የመጀመሪያው እዚች ጋር live የምትለዋ ለብቻችሁ live ለመግባት ነው። ሁለተኛው ደግሞ ይሄኛው multi guest multi party live የሚለው ደግሞ ከሌሎች ሰዎች ጋር live ለመግባት የምትጠቀሙበት ነው ማለት ነው። ይሄን ከነካችሁት ልክ እንደዚህ አሁን እንደምታዩት እናንተ ብቻ live ላይ ገብታችሁ ነው የምትጠቀሙት። ይሄኛውን ደግሞ ስትነኩት እዚህ ጋር እንደምትመለከቱት ወንበሮች ይኖራሉ፣ ከጎን ወንበሮች ይኖራሉ። ከዛ በኋላ እዛ ጋር ሌሎች ሰዎችም እየገቡ መነጋገር ማውራት ይቻላል ማለት ነው። በዚህ መልኩ ነው live ን የምትከፍቱት። ያው ግን ወንበራችሁን ቆልፋችሁ ብትቀመጡ አሪፍ ነው። ሌላው ማስተካከል ያለባችሁ live ስትገቡ እንዳይቀጣችሁ በጣም ጥንቃቄ ማድረግ ይኖርባችኋል። ጨለማ ቦታ መሆን የለባችሁ። ቪዲዮ live ስትገቡ ጨለማ ቦታ መሆን የለባችሁም። ስትገቡ እንደዚህ አይነት ብርሃን ከላይ የሚታይ ከሆነ ወይም ደግሞ የእናንተን ማንነት እንደዚህ ሊሸፍን የሚችል ከላይ ብርሃን እንደዚህ አይነት ካለ እሱም ሊቀጣችሁ ይችላል። ጥርት ያለ ቦታ እንደዚህ ምንም አይነት light የሌለበት፣ ማለትም ወደ ካሜራ የሚገባ light የሌለበት ቦታ መሆን ይኖርባችኋል። ይህን በጥንቃቄ መስራት ይኖርባችኋል ማለት ነው።
እሺ፣ የ live reward ኣችሁ እዚህ ጋር እንደምትመለከቱት 2 ሰዓት ነው። በሰዓት 5000 ይሰጣችኋል ለ14 ቀን። ይኸው እዚህ ጋር እንደምትመለከቱት ለ14 ቀን ነው የሚሰጣችሁ። ስለዚህ ለ14 ቀን 10 10 ሺህ ማለት $14 በ14 ቀን ውስጥ መስራት ትችላላችሁ ማለት ነው። ስለዚህ ሳታቋርጡ እንድትሰሩ VPN ኑን በየቀኑ ማብራት እንዳትረሱ። ስትገቡ VPN ኑን ማብራት እንዳትረሱ። ሁለተኛ ደግሞ live ኣችሁን ሳታቆራርጡ መስራት ይኖርባችኋል ማለት ነው። Live ኣችሁን ሳታቆራርጡ ሳታልፉ መስራት ይኖርባችኋል። ጨለማ ቦታ እንዳትሆኑ፣ የሚታይ ቦታ ጥርት ያለ ነገር እንዲሆን አድርጉት ማለት ነው። በዚህ መልኩ መስራት ትችላላችሁ።
ውድ family ዎች፣ የዛሬን በዚሁ አብቅተናል። እንግዲህ ማንኛውም አይነት ጥያቄ ካላችሁ፣ ያልገባችሁ ነገር ካለ እኔን contact ማድረግ ትችላላችሁ። እኔን ለማግኘት ቴሌግራም ላይ በመግባት የቴሌግራም search box ላይ እንደምትመለከቱት ትገቡና ቁሪት 64 ብላችሁ ትጽፋላችሁ። እዚህ ጋር እኔ በትክክል እንደጻፍኩት ቁሪት 64 ብላችሁ ስትጽፉት በዚህ መልኩ Top Family የሚል ይመጣላችኋል። እሱን ትነኩና እዚህ ጋር የፈለጋችሁትን ማንኛውም አይነት ጥያቄ መጠየቅ ትችላላችሁ። መረጃዎችንም እዚሁ ማግኘት ትችላላችሁ። Subscribe ያላደረጋችሁ subscribe እያደረጋችሁ like እና share ማድረግ እንዳይረሳ። ይመቻችሁ። Peace.